No፣ የደበቀች ነገር አለ። አንተ ባለቤቷ ከሆንክ የተደበቀ ነገር አለ።
አንዴ ቆይ ተረጋጊ፣ ተረጋጊ።
አስወጣልኝ፣ ጉልበትን ተጠቅመህ አስወጣልኝ።
ለምን
ወንድነት ያለሽ እስቲ እሱ በጉልበት ያስወጣኝና ልንገርሽ፣ እኔ የተደበቀውን ነገር ነው እንዳለ ምን እስር ቤት ያለ አንድ ብታውቂው ሰው የለም።
ማነው? ማነው እሱ?
ማክዳ ግቢ ውስጥ ነው የምንገኘው። እንግዲህ በነገራችን ላይ ሰፋ ያለ ቤት ነው። የብቻቸው ነው። የብቻቸው ማለት ይህ ማለት የወንድማችን እንግዲህ ከእስር ቤት የወጣው የወንድማችን ቤት ነው። እንግዲህ ላንኳኳ፣ ከዛ ደግሞ እንግዲህ እዚህ ቤት ውስጥ አለ ስለተባለው ነገር እንግዲህ ወንድማችንም ስለተጠራጠረው ነገር የምናጣራ ይሆናል። እስኪ ካሜራማን። ሰላም ነው፣ እንዴት ነሽ?
ተረጋጋ እንጂ። አይ ተረጋጋ እንጂ።
ጋዜጠኛ ሚኪ ይባላለሁ።
ምንድን ነው?
በአንዳንድ ነገሮች ዙሪያ መረጃ ለማግኘት ነበር። ይቅርታ እባክህን ግባ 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 ካሜራማን።
ለምን እንደሚገባው?
አይ አንዳንድ ማክዳን አንዳንድ መጠይቃት ነገሮች ስላሉ ነው።
አንተ መቅረጽህን
አለን አለን አለን፣ ሁሉም ነገር አለን፣ ሁሉም ነገር አለን። ህጋዊ ሰዎች ነን፣ ህጋዊ ሰዎች ነን። ማክዳን አንዳንድ የምንጠይቀው ነገር አለ። ማክዳን no፣ ማክዳን አንዳንድ የምንጠይቃቸው ነገሮች አሉ።
ያለኛ ፍቃድ ምንድን ነው? ምን
እዚህ ቤት ተጠርጥረን ስለመጣን ነው። ምንድን ነው ወንድሟ ነህ?
በገዛ ቤቴ ምንድን ነው?
ባሏ እዚህ ቤት ነዋሪ ነህ? እርግጠኛ ነህ? እዚህ ቤት ነው የምኖረው? እዚህ ቤት ነው የሚኖረው?
ምን አገባህ?
ባለቤትሽ ነው?
ምን አገባህ?
አይደለም። እስር ቤት ያለ አንድ ብታውቂው ሰው የለም።
ማነው? ማነው እሱ?
እኮ። ስለዚህ እሱ no፣ የደበቀች ነገር አለ። አንተ ባለቤቷ ከሆንክ የተደበቀ ነገር አለ።
አንዴ ቆይ ተረጋጊ፣ ተረጋጊ።
አስወጣልኝ፣ ጉልበትን ተጠቅመህ አስወጣልኝ።
ለምን
ወንድነት ያለሽ እስቲ እሱ በጉልበት ያስወጣኝና ልንገርሽ፣ እኔ የተደበቀውን ነገር ነው እንዳለ ምን ጭራሽ አንተ ባለቤቷ ነህ። ቃላም ማለት እስረኛ ምናምን ያልኩ ልንገርህ።
ውጣልኝ በእናትህ ጎርዛ።
ሁለተኛ ባልሽ ነው። ሁለተኛ ባልሽ ነው። ሁለተኛ ባልሽ ነው። ቃላብ የሚባል ባል አላት። አንተ በየት በኩል ነው? አሳያለሁ። ይኸው ፎቶ አሳያለሁ። ፎቶ አሳያለሁ። ይኸው ልንገርህ፣ የሰርጋቸውን ፎቶ ነው ማሳይ ወንድም፣ ይኸውና
ለምን አትረጋጊ ነው? አሳየኝ። አሁን ሁሉንም ነገር
ይኸውልህ ልንገርህ፣ ቃላብ የሚባል ህጋዊ ባል አላት። ልንገርህ፣
ቁጭ በይ አልኩሽ አይደል እንዴ? ሁሉንም እሺ ንገረኝ።
ከጥቂት ዓመታቶች በፊት በእስር ቤት ጽኑ እስራት፣ በቃ በጽኑ እስራት ተፈርዶበት ተወስኖበት እስር ቤት የገባ ህጋዊ ባል አላት። በላፕቶፕ የታገዘ ማስረጃ ነው ማሳያችሁ። ልጅ ወልዳ በ3 ወሩ ልጇ እንደሞተስ ታውቃለህ? ልጁ ሲወለድ እባክህን ተረጋጋ፣ ተረጋጋ። ይኸው መስታወት ነው፣ መስታወት ነው፣ እንዳይጎዳ እባክህን። ይሄ ቤት የማን ነው? የቤተሰቦቼ ቤት ምናምን ያለች አይደለ? ይሄ ቤት ልንገርህ የቃላብ ነው፣ የቃላብ ነው ይሄ ቤት።
ከዛሬ
እንደፈለክ እየተጫወትክበት የነበረው ገላ ላይ አሁን እዚህ አንድ ወረኛ መጣ ብለህ ነው የምታካብደው?
አንቺ ምን አይነት ሴት፣ ምን አይነት ሴት?
ግባ ግባ ግባ፣ ቃላብ ግባ።
ማነው ይሄ ደግሞ?
ጌታ ሆይ።
ይኸው እንግዲህ ቃላብ።
አንተ ነህ ራስህ ነህ ቃላብ፣ አንተ ነህ የኔ ባል አንተ ነህ። ክብር ለፈጣሪ የኔ ውድ።
ደግሞ ታቅፈኛለሽ።
ቃላብ ተው።
አመሰግናለሁ ጋዜጠኛው።
ልቀቂኝ፣ ዞር በይ፣ ዞር በይ፣ ልቀቂኝ።
አመሰግናለሁ። ምን እየሆናችሁ ነው?
አንቺ ራሱ ምን እየሆንሽ ነው? እ? እንዴት ነው ማስመሰሉን የቻልሽበት?
ጭራሽ ልትጣላኝ ነው ከዛ ድረስ የመጣሁት።
እኔ ቤት ነው ያለው እኮ።
ይኸውልህ አንተ እረፍ፣ እረፍ፣ አቤል እረፍ። ውድ ተመልካቾቻችን እንግዲህ ዛሬ ከአንድ ቀን በኋላ እንግዲህ በነ ማክዳ ግቢ ውስጥ ነው የምንገኘው። እንግዲህ በነገራችን ላይ ሰፋ ያለ ቤት ነው፣ የብቻቸው ነው። የብቻቸው ማለት ይህ ማለት የወንድማችን እንግዲህ ከእስር ቤት የወጣው የወንድማችን ቤት ነው። እንግዲህ እሱም እንደነገረን እና በነ ማክዳ ቤት ነው የምገኘው። እንግዲህ እስካሁን ባለው ያው በሩ ገርበብ ብሎ ነበር፣ ዝም ብዬ ነው የገባሁት ላንኳኳ። ከዛ ደግሞ እንግዲህ እዚህ ቤት ውስጥ አለ ስለተባለው ነገር እንግዲህ ወንድማችንም ስለተጠራጠረው ነገር የምናጣራ ይሆናል። እስኪ ካሜራማን። ሰላም ነው፣ እንዴት ነሽ?
ተረጋጋ እንጂ። አይ ተረጋጋ እንጂ።
ጋዜጠኛ ሚኪ ይባላለሁ።
ምንድን ነው?
በአንዳንድ ነገሮች ዙሪያ መረጃ ለማግኘት ነበር። ይቅርታ እባክህን ግባ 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 ካሜራማን።
ለምን እንደሚገባው?
አይ አንዳንድ ማክዳን አንዳንድ መጠይቃት ነገሮች ስላሉ ነው።
አንተ መቅረጽህን
አለን አለን አለን፣ ሁሉም ነገር አለን፣ ሁሉም ነገር አለን። ህጋዊ ሰዎች ነን፣ ህጋዊ ሰዎች ነን። ማክዳን አንዳንድ የምንጠይቀው ነገር አለ። ማክዳን no፣ ማክዳን አንዳንድ የምንጠይቃቸው ነገሮች አሉ።
ያለኛ ፍቃድ ምንድን ነው? ምን በእናትህ እንዴ
እዚህ ቤት ተጠርጥረን ስለመጣን ነው።
ይኸውልህ brother፣ አንተንም የሚመለከት ማነህ አንተ? ምንድን ነህ? ወንድሟ ነህ?
በገዛ ቤቴ ምንድን ነው?
ባሏ እዚህ ቤት ነዋሪ ነህ? እርግጠኛ ነህ? እዚህ ቤት ነው የምኖረው? እዚህ ቤት ነው የሚኖረው?
ምን አገባህ?
ባለቤትሽ ነው?
ምን አገባህ?
አይደለም።
ያገዛ ባለቤቴ
ስለ አንቺ አንዳንድ ነገሮችን ስለሰማሁ ማጣራት ያለብኝ ነገር ስላለ ነው። እናንተ እናንተ የሚጠቅም ነገር ነው አይደለም?
ኧረ ውጣ
እናንተ የሚጠቅም ነገር ነው አይደለም? ለምንድን ነው እንደዚህ እየሆንሽ ያለሽው?
ታዲያ ተረጋጋ።
ምንድን ነው አይደለም?
ውጣ። ምንድን ነው ያለኛ
ማክዳን በተመለከተ አንዳንድ የምጠይቅሽ ጥያቄዎች አሉ። No ማክዳ ተረጋጊ። ቆይ ቆይ ፍቀጂልኝና
ደግሞ መቅረጽን አቁም። ስማ፣
መቅረጽህን አቁም።
አንቺን የሚመለከት ነገር ነው። የእውነት አንቺን የሚመለከት ነገር ነው።
እሺ፣ አንዴ ውጭ ውጣና ካወራን በኋላ ትገባለህ። ምንድን ነው በአንዴ ዘውተው
ውጣልኝ።
እስር ቤት ያለ አንድ ብታውቂው ሰው የለም እኮ።
ማነው? ማነው እሱ?
ስለዚህ እሱን
ምንም ነገር አልረጋጋም።
ረጋ በይ እስቲ።
ይኸው አንቺን የሚጠቅም ነገር ስለሆነ ይኸው ካልሆነ የማታስገቢኝ ካልሆነ ማታስገቢኝ
ነገር የለም። እንዲወጣ ካሜራ ይዘህ መምጣት አትችልም።
የምታውቂው ነገር አለ አንቺ?
ካልሆነ
ምንም አውቀው ነገር ካሜራ ይዞ ግን እንዲገባ
ታዲያ ከሌለ
ይኸው
አልፈልግም።
በስርዓት እናውራና ይወጣል። የሚወጣ
ነገሩ ማን ነው እሱ? ማን ነው? ማን ነው? ቆይ አላውቀውም። ማን ነው እሱ?
ምን አገባህ አንተ?
ባለቤት
ምን አገባህ? ቆይ
Okay። ስለዚህ እሱ ባለቤትሽ ነው። እሱ ባለቤትሽ ከሆነ በጣም ጥሩ። እንደዛ ከሆነ ስለ አንቺ ማውቀው ጉድ አለ። ያንን ጉድ እንድናገር ካልፈለግሽ አስገብኝና ቁጭ ብለን እናውራ።
አላስገባህም።
አንተ ባለቤቷ ነህ?
የምን ጉድ ነው?
አንተ ባለቤቷ ነህ? እርግጠኛ ነህ ባለቤቷ ነህ?
ውጣ በእናትህ ወደዛ ስርዓት ያዝ። እሺ
ስለዚህ ልናገር ይቆጭሻል።
ተረጋጊ፣ ቆይ
ስለዚህ ተረጋግተን ብናወራ ይሻላል በስርዓት።
ተረጋጋኝ። አንተ አብራችሁ ነው እንደ ያላችሁ?
እስኪ ማን ነው ወንድሜ? ስምህ ማን ነው? ማን ነው ወንድሜ? ወንድሜ ስምህ ማን ነው? አቤል። እስቲ አቤል እሷን በተመለከተ
ውጣ። መጀመሪያ ውጣልኝ።
ፍቅር ተረጋጊ እንጂ ምንድን ነው እንዲህ እንደዚህ የምትይው?
አንተ የምታውቀው ነገር የለም።
እሺ አንቺ የምታውቂው ነገር አለ? የምታውቂው ታዲያ እናውራችኋል።
ካሜራ ይዞ ግን ቤቴ እንዲገባ አልፈልግም።
ለምንድን ነው
ይኸው ለምሳሌ እኔ እሱ ባለቤትሽ እንደሆነ አላውቅም ነበር። ስለዚህ እንደዛ ከሆነ ባለቤትሽ ከሆነ እሱን አንተን በተመለከተ
ይቅርታ።
ካሜራውን አጥፋልኝ አባት።
ቤት ተሳስታችሁ ነው የሚሆነው። ቆይ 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 ተረጋጊ።
ውጣና እዛው ከፈለክ
ቃላብን ይኸው ካልሆነ ስለ ቃላብ የማውቀውን ነው የማወራው።
ተረጋጊ አንዴ። ተረጋጊ። ቃላብ ማን ነው?
ቃላብ የእሷ ወዳጅ ነው፣ እስር ቤት የነበረ። ስለዚህ እንዳወራ ትፈልጊያለሽ?
ቃላም ማን ነው?
እንዳወራ ትፈልጊያለሽ?
እኮ ውጣልኝ መጀመሪያ።
እኮ
አላውቀውም።
እሷም አታውቅም እኔም አላውቅም።
ይኸው ወንድሜ ተረጋግተን እናውራ።
ለእኔም ስሙ አዲስ ነው።
እኔ የምጠይቃችሁ ጥያቄ አለ። ካልሆነ እውነቱን ነው የምናገረው።
ተረጋጊ ተረጋጊ።
ይኸውልህ እሷን በተመለከተ ነው።
Okay፣ እንስማና
ምናልባት maybe የደበቀች ነገር እንዳለ ነው።
የደበቅሽ ነገር አለ?
ይኸውልህ no የደበቀች ነገር አለ። አንተ ባለቤቷ ከሆንክ የተደበቀ ነገር አለ።
አንዴ ቆይ ተረጋጊ ተረጋጊ።
ወንድ ነህ አይደል? አስወጣልኝ። ጉልበትን ተጠቅመህ አስወጣልኝ።
ለምን
ወንድነት ያለሽ እስቲ እሱ በጉልበት ያስወጣኝና ልንገርሽ፣ እኔ የተደበቀውን ነገር ነው እንዳለ ጭራሽ አንተ ባለቤቷ ነህ እንዴ?
ቆይ የኔ ወንድም እኔ እናንተ
ካሜራ ይዞ እያየህ እንዲገባ ፈቀድክለት?
አንዴ ቆይ ለምን አትረጋጊም? ይናገረን።
ምንድን ነው የሚነግረን?
ምንም የደበቅሽው ነገር ከሌለ አንቺ ምንም መፍራት የለብሽም።
ይኸውልህ
እኔም የደበቅኩት
አልፈልግም ምንም ነገር።
ቃላብ ማለት እስረኛ ምናምን ያልኩ ልንገርህ።
ውጣልኝ በእናትህ ወደዛ።
ሁለተኛ ባልሽ ነው። ሁለተኛ ባልሽ ነው።
ተረጋጊ።
ሁለተኛ ባልሽ ነው። ቃላብ የሚባል ባል አላት። አንተ በየት በኩል ነው? አሳያለሁ። ይኸው ፎቶ አሳያለሁ። ፎቶ አሳያለሁ። ይኸው ልንገርህ፣ የሰርጋቸውን ፎቶ ነው ማሳይ ወንድሜ። ይኸውና ወንድሜ ይኸው የእሷና የቃላብ ፎቶ ነው።
ለምን አትረጋጊም? ቆይ
ይኸው የጋብቻ ፎቶ ነው ወንድሜ። ወንድሜ እያየው ነው፣ እያየ ነው።
እኔ ከማንም ጋር ተጋብቼ ውጣልኝ።
ይኸው ልንገርሽ፣ ይኸው ተረጋጊ። ምንድን ነው እያደረግሽ ያለሽው?
ምን ሆነሽ ነው? ተረጋጊ እንጂ ምንድን ነው?
ወንድሜ እያየ ነው። ይኸው ልንገርህ፣ የህጋዊ ባል አላት።
ለምን አትረጋጊም? ቆይ አንቺ ለምንድን ነው የማትረጋጊው? ምንድን ነው አሳየኝ። አሁን ሁሉንም ነገር
ይኸውልህ ልንገርህ፣ ቃላብ የሚባል ህጋዊ ባል አላት። ልንገርህ፣
ቁጭ በይ አልኩሽ አይደል እንዴ? እኔ ሁሉንም እሺ ንገረኝ።
ከጥቂት ዓመታቶች በፊት በእስር ቤት ጽኑ እስራት፣ በቃ በጽኑ እስራት ተፈርዶበት ተወስኖበት እስር ቤት የገባ ህጋዊ ባል አላት። ህጋዊ ባል አላት። ፎቶ አሳይቻለሁ። ሌላም ተጨማሪ ማስረጃ ከፈለክ አሳያለሁ። እኔ ጭራሽ አንተ ባለቤቷ እንደሆንክ አላውቅም። ህጋዊ ባለቤቷ ነህ ምንድን ነው አልገባኝም። በትዳር ላይ ትዳር ይቻላል?
ህጋዊ ባለቤቴ ምን አገባክ?
እ?
ልክ ነው የሚናገረው ነገር እውነት ነው።
እኔ ወንድሜ ቆይ ቁጭ በል እባክህን አቤል ቁጭ በልና እኔ ሌላም ማሳይ ነገር አለ፣ ሌላም ማሳይ ፋይል አለ።
ቆይ፣ ለመረጋጋት እየሞከርኩ ስለሆነ ነው።
እሺ ተረጋጋ። እሺ ተረጋጋ፣ ተረጋጋ፣ አረፍ በል። እሺ እዛ ጋር ቁጭ በል።
ለምንድን ነው የሰው ህይወት ውስጥ ገብተህ
እኔ እዩ ልንገርሽ፣ የሰው ህይወት ለመበጥበጥ አይደለም እዚህ ቤት የመጣሁት ልንገርሽ፣ ለአንድ ጉዳይ ነው።
እውነት ነው ፍቅር የሚናገረው ነገር እውነት ነው።
እኔ ምንም አውቀው ነገር የለም ስለሚያወራው።
እያየሁ አይደል እንዴ ፎቶአችሁ? ማን ነው? እሺ ማን ነው?
አንተ ምን ሆነህ ነው? ዘመኑ እኮ የሰለጠነ ነው። ስንት editing አለ እኮ።
በጣም ጥሩ። Editing ከሆነ ማለት ነው ልንገርሽ፣ Editing ከሆነ ቆንጆ ማስረጃ ላሳየህ።
እኔ አላውቅም።
በላፕቶፕ የታገዘ ማስረጃ አለ። ትፈልጋለህ? በላፕቶፕ የታገዘ
ታመጣለህ?
አመጣለሁ። 2 ደቂቃ።
በዛው ውጣና ቅር።
እውነት ነው ግን
እኔ የማውቀው ነገር የለም ስለሚያወራው ነገር።
ይኸው እያየሁ አይደል እንዴ ማስረጃ እያየሁ
ይኸው።
በላፕቶፕ የታገዘ ማስረጃ ነው ማሳያችሁ። እንግዲህ እንዳልኩ ነው፣ ከአመታት በፊት የታሰረው ባል ልጅ ወልዳ በ3 ወሩ ልጇ እንደሞተስ ታውቃለህ?
እውነት ነው። ልጁ
ሲወለድ እባክህን ተረጋጋ፣ ተረጋጋ። ይኸው መስታወት ነው፣ መስታወት ነው፣ እንዳይጎዳ እባክህን። ቆይ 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 እሺ፣ ቆይ እሺ፣ ቆይ ቆይ፣ እኔ እዚህ ጋር ልሁን፣ እኔ እዚህ ጋር ልሁን። ቆይ እባክህን፣ እባክህን፣ አይደል እባክህን፣ እባክህን።
ተረጋጋ። ለምንድን ነው የምታስቆመኝ?
እሺ፣ ቆይ እባክህን።
የምፈልገውን ነገር አልሰማም።
ቆይ እባክህን። አይደለም፣ አሁንም እኮ ምነግርህ ማለት ነው፣ ልንገርህ።
እውነት ነው ፍቅር
በመጀመሪያ ደረጃ ቆይ ቆይ፣ ቁጭ በል፣ ቁጭ በል። አንድ ጥያቄ ትመልስልኛለህ። በየትኛው ሂሳብ ነው አንተ ባል የሆንከው? ይሄ ቤት የማን እንደሆነ ታውቃለህ? ይሄ ግቢ እዛ ጋር ሰርቪሶቹ አጠቃላይ ይሄ ቤት የባሏ የቃላብ ነው።
ምን?
ውድ ተመልካቾቻችን እንግዲህ አቤልን አረጋግተነዋል። እንግዲህ አቤል የማክዳ ባል ነኝ ነው የሚለው። እንግዲህ ምናልባት በትዳር ላይ ትዳር ይቻልህ ከሆነ ተመልካቾች እስኪ የሚነግረን ይሆናል። አንተ ህጋዊ ከራሄል ጋር 80 ያለ የለ?
ያው እኛማ በቅርቡ ልንጋባ እያሰብን ነበር፣ ግን ያው በቃ።
ስለዚህ ባሏ አይደለህም ማለት ነው፣ ፍቅረኛዋ ነህ።
ያው ባል ማለት ትችላለህ። በቃ አብረን ነው የምንኖረው። እኔ አልፎ አልፎ ያው በስራ ምክንያት እዚህ አልኖርም እንጂ በቃ አብረን ነው የምንኖረው እኔና እሷ።
ስለዚህ እሺ፣ በስራ ምክንያት እዚህ ቤት ማትኖር ከሆነ አልፎ አልፎ ነው ማለት ነው እዚህ ቤት የምመጣው።
እንደዛ ነው። አዎ አልፎ አልፎ ነው።
አልፎ አልፎ እዚህ ቤት በምትመጣበት ጊዜ ልታድር ትችላለህ።
አዎ እንዴ፣ ያው የወላጆቿ ቤት ያው የእሷ ቤት ነው፣ ያው የኔም ቤት ነው ብዬ ነበር የማስበው። ገባ? እኔ ገና ይሄን ሁሉ ነገር አሁን ነው የምሰማው። እኔ ጭራሽ ስለዚህ ነገር ምንም አላውቅም ነበር። እኔም በስራ ምክንያት ብዙም እዚህ አልኖርም። ያው በሳምንት አንዴ ነው የምመጣው፣ ሁለቴ ነው የምመጣው። ገና ከእሷ ጋር ብዙ እቅዶች ነበሩኝ። እኔ እንደዚህ ይሄን ሁሉ ጉድ አልሰማሁም ነበር። እኔም ታውቃለህ እንደዚህ አይነት ነገር ትደብቀኛለች ብዬ አስቤ አላውቅም። እኔ እንደ ራሴ ነው የምወዳት። በቃ ምንም ነገር አልጠራጠራትም ነበር። ለካስ ይሄ ሁሉ ጉድ ከጀርባዬ ነበር። እኔ ማመን ነው የከበደኝ። ገባ?
መንገር አልቻልኩም ነበር። ለአንተ ይህንን ማሳወቅ አልቻልኩም ነበር።
ለምን? እኔ ረዳሽ ነበር እኮ ብትነግሪኝ።
ፍቅር ውስጥ ነበር የነበር ነው እኮ። እንዴት ነው ለአንተ ይህንን ማስረዳክ?
አንድ ጥያቄ መልስልኝ እስኪ።
ባስረዳ ኖሮ ትቆይ ነበር?
ምን ያክል ጊዜ ሆናችሁ ከተዋወቃችሁ?
አንድ አመት ከ6 ወር ምናምን።
አመት ከ6 ወር አንድ ላይ ቆይታችኋል።
አዎ በጣም ብዙ ነበር እቅድ።
ሁሉንም ነገር የደበቅኩ ስለምወድህ ነዋ። ለምንድን ነው ይሄን ሁሉ አንድ ዛሬ እኮ
ብትወጂኝማ ትናገሪኝ ነበር።
ይሄ ሁሉ ጊዜ ከኔ ጋር ነዋ የነበርከው። ዛሬ በመጣ ሰው
እሺ አሁንም ልትክጂ ነው?
ተራ ወሬ እኮ ነው ይሄ።
ተራ ወሬ።
ያለፈ ጉዳይ ነው። በቃ አንተ ያለፈ ህይወት የለህም። ለምንድን ነው የምታካብደው?
እኔ እኮ ሁሉንም ነገር ነግሬሻለሁ። እኔ እኮ ስለማፈቅርሽ ነው ያን ብትወጂኝና የሆነ አብረሽኝ ለመቀጠል ብታስቢ ኑሮ እኮ ትናገሪኝ ነበር።
መንገር አልቻልኩም መንገር።
ምን ማለት ነው? አልቻልኩም እንደዚህ።
ማስታወስ የማልፈልገው ታሪክ ስለሆነ ለአንተ መንገር አልፈለግኩም። በቃ ያለፈ ታሪኬ ነው፣ መጥፎ ታሪኬ ነው። በቃ አለቀ።
ቆይ ቆይ ቆይ፣ መጥፎ ታሪኬ ነው ምናምን።
አዎ መጥፎ ታሪኬ ነው።
እስቲ ንገሪኝ እስቲ፣ ማለት ከቃላብ ጋር ያላችሁ ነገር እንዴት ነው የሆነው? ምናልባት ማላቃቸው ነገሮች ሊኖሩ ይችላል። አውቃለሁ ያው ከ7 ዓመት በፊት እንደታሰረ፣ ከ7 ዓመት
ሴት ልጅ ነኝ። 7 ዓመት ሙሉ በቃ ጠበቅኩት አይደል እንዴ?
ከዛስ?
ይህንን ሁሉ ጊዜ ጠብቄያለሁ። ሴት ልጅ ነኝ፣ እፈልጋለሁ፣ እንደ ሰው እንደ ሴቱ ወግ ማድረግ እፈልጋለሁ፣ መውለድ፣ ማቀፍ፣ መሳም እፈልጋለሁ። ለዛ ነው ያገባሁት። ሲቀጥል በህይወት የሌለ ሰው ጠብቂ ነው የምትለኝ?
ያገባሽው እኮ ምን ማለት ነው? በህይወት የሌለ ሰው?
በህይወት ይኑር አይኑር እንኳን የማላውቀው ሰው እኮ ነው ጠብቂ እያለ ምንድን አንተ ምን
በህይወት ይኑር አይኑር ለምን እንደማታውቂ ታውቂያለሽ?
ወደ እኔ ላኩ ቤተሰቦች ናቸው።
አድምጭኝ አድምጭኝ። በህይወት ይኑር አይኑር ለምን እንደማታውቂ ታውቂያለሽ? ምክንያቱም የታሰረበት ቦታ ሄደሽ ስለማትጠይቂ።
ይህንን አንተ ማን ነገረህ? የት ጠንቋይ ጋር ሄደህ ነው?
ይኸውልሽ ጠንቋይ ጋርም ሄድኩም ማንም ይንገረኝ ስለ ጉዳዩ በደንብ አውቃለሁ።
ቤተሰቦቹ ናቸው
እሱ አይመለከትሽም። ማን እንደላከኝ
መጀመሪያ ማወቅ እፈልጋለሁ። ለምንድን ነው ይሄ ሁሉ ታሪክ አንተ እንዴት አወክ?
እኔ አወቅኩ። ማወቅ ባለብኝ መንገድ አውቄያለሁ።
ግን ደግሞ ወደዚህ ቤት ስመጣ አይደለም ይኸው አድምጭኝ፣ የሰው
እኮ የሰው ህይወት አታበላሽ። እዚህ መተህ
ለምን አያወራበትም?
ህይወት አታበላሽ ሳይሆን አድምጭኝ ተመልካቾች፣ እዚህ ቤት ስመጣ ወደዚህ ቤት ከመምጣቴ በፊት እንግዲህ የተጠቆምኩት ቀላል በሆነ ነገር ነው።
ለምን ዝም አትይም?
ማለት ትንሽዬ ነገር ምናልባት ክፍተት ሊፈጠር ይችላል፣ ትንሽዬ ነገር። እንደዚህ ግን ጭራሽ ሊጋቡ ቀጠሮ ይዘዋል። እንደዚህ የከፋ መሆኑን አላውቅም። ስገባም አይታችኋል። ማን አንተ ምንድነህ ባሏ ነኝ ሲል እርግጠኛ ነህ ባሏ ነህ ያልኩት።
አንተ እኮ ምንም አያገባህም። ይሄ እኮ የኔ ህይወት ነው።
ይመለከተኛል፣ ይመለከተኛል።
ምንም አያገባህም።
ለምን እንደሚመለከተኝ ታውቂያለሽ?
ይሄ የኔ ህይወት ነው።
ከአንቺ ጋር ተዋውቄ አይደለም የመጣሁበት ነገር አለ። ይኸው ልንገርሽ
ማን የላከህን ሰው እኔ እኮ ሲጀመር አውቄያለሁ የላከህን ሰው መገመት አይከብደኝም።
እስቲ እሺ፣ ማን እንደላከኝ ማለት ነው። ማን እንደላከኝ ልንገርሽ፣
የተረገሙ ቤተሰቦቹ ናቸው የላኩ።
ይኸው ልንገርሽ ማን እንደላከኝ ትሰሚዋለሽ። አትቸኩይ፣ አሁን እነግርሻለሁ። የትም አልሄድም። ሲጀመር ገና ገና ማለት ከዚህም የከፋ ነገር ሊያጋጥምሽ ይችላል። እኔ አላቅም። ለሱ ራስሽን አዘጋጅ፣ ራስሽን አዘጋጅ።
ከዚህ የባሰ ምንም ነገር ሊመጣ
ከዚህ የባሰ ነገር ሊያጋጥማት ይችላል። ውድ ተመልካቾች፣ የሚያጋጥማት ደግሞ የእኔ ፈልጌው እኔ የማደርገው ነገር አይደለም። ምክንያቱም እየሰራች ያለችው ነገር በጣም ዛሬ ነው ዋጋ ማስከፈል የጀመረው። ከአሁን በኋላ በጣም ዋጋ ያስከፍልሻል የሰራሽው ነገር። የእውነት ነው ምልሽ፣ እምልልሻለሁ፣ ዋጋ ያስከፍልሻል። እኔ በጣም አዝናለሁ።
በእናትህ ህይወቴን አትበጥብጥ፣ ውጣልኝ። እንደገባሁ አንተ ውልቅ ብለህ ውጣልኝ።
ይኸውልሽ
ህይወቴን እየበጠበጥክ ነው ያለው። ልኖርበት።
ይሄ ልጅ እኮ ማለት ነው፣ ይሄ ልጅ እኮ ልጅ እኮ ነበረሽ እኮ የ3 ዓመት ልጅ ያው እንደሞተችብሽ በጣም የሚያሳዝን ነገር ነው።
እኔ በጣም የተጎዳው ሴት ነኝ እኮ ይበቃኛል።
ያኔ ገና እሱ ከመታሰሩ በፊት ግን ከታሰረ በኋላ ይሄ ቤት የማን ነው?
የለኝም፣ አሁን ግን የለኝም።
የቤተሰቦቼ ቤት ምናምን ያለች አይደለ? ይሄ ቤት ልንገር የቃላብ ነው፣ የቃላብ ነው ይሄ ቤት የቃላብ ማለት እስቲ የጋራ እዩ በቃላብ ስም ነው ያለው።
ምንም አያገባህም። የጋራ ንብረታችን ነው፣ የጋራ ንብረታችን ነው።
መጀመሪያም ወደ ትዳር ልገቡ ስትሉ
አሁን በህይወት እስከሌለ ድረስ የጋራ ንብረት ነበረ፣ እኔ ጋር ነው አሁን።
በህይወት አለመኖሩን በምን እርግጠኛ ነሽ? ስላልጠየቅሽው ብቻ ሄደሽ እስር ቤት?
እና የበፊት ባልሽ ቤት ነው እስከ ዛሬ እያኖርሽኝ ያለሽው። እንደለማኝ እኔ መጥቼ የምኖረው ምንም እንድታስረጅኝ አልፈልግም።
እኔ አስረዳሃለሁ ሁሉንም ነገር፣ ተረጋጋ። እነሱ ከዚህ ብቻ እንዲወጡ አድርግልኝ።
ምንም አልፈልግም እንድታስረጅኝ። በቃ እኔ በጣም ነው የተጫወት።
አስወጣቸውና እናውራ፣ እንፈታዋለን አውርተን።
ማንም አይወጣም፣ ማንም አይወጣም። ሁሉንም ነገር መስማት ነው የምፈልገው። አንዴ በቃ ማንም አይወጣም አልኩሽ አይደል?
አስወጣቸው። ወንድ ልጅ ነህ አይደል እንዴ አንተ? ምን ሆነህ ነው ግን? እቤታችን መጥቶ እንደዚህ ጉድ ሲሰራ ለምን ዝም ትላለህ?
ማንም አይወጣም። አንተንም በጣም ነው የማመሰግነው። ይሄኔ እኮ ብዙ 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 ጉድ እኔ ላይ መጥቶ ነበር። በጊዜ ባትደርሱልኝ ኖሮ
ምንም አትሆንም ነበር። ምን እንዳትሆን ነው?
ምንም አትሆንም አትበይ። እኔ የማንም ቤት ውስጥ መጥቼ መኖር የምፈልግ ነው የሚመስልሽ? ማንም ከየትም አመጥቶ በሰራው ንብረት መጥቼ መንደላቀቅ የምፈልግ ነው።
ስለምንድን ነው የምትኖረው? የእኔም ንብረት እኮ ስለሆነ ነው የኖርከው።
ዝም በይ፣ ዝም በይ፣ ዝም በይ።
እስካሁን ድረስ እንዴት እኖራለሁ እኔ እዚህ ቤት ውስጥ?
እኔ
እንደዛ ቢሆን ኖሮ ስለምንድን ነው የምታወራው?
ይሄኔ እኮ ከኔ ጀርባ ሌላ ወንድ አለመያዝሽን ማን ያውቃል?
በእናትህ በቃ ዝም በል እንዴ! ምን ሆነህ ነው?
ዝም ባልልስ
ታምኜልህ አንድ እስካሁን ድረስ አብረን የነበርነው ስለምወድህ ነው ያልነገርኩህ።
ኧረ
ነገርኩህ እኮ በቃ።
ብትታመኝ ገና ድሮ ነበር የምትነግሪኝ።
አንዳንዴ
ለአንተ
ገና ገና
በሰው
ስላለኝ ፍቅር ታውቃለህ ሁሉንም ነገር።
አላውቅም።
ለዛ ነው ያልነገርኩህ። በቃ
ይህ ሁሉ ነገር የውሸት ቢሆንስ?
ይኸው ውሸት የለመደበት ሰው ይቅርታ፣ እኔ እዚህ ጋር ማንም ሞኝ አይደለም፣ እናንተ ላይ ምፈርድ ሰው አይደለሁም። እኔ ግን ውሸት ይሄንን የዋሸሽው ሌላ ነገር እንዳልዋሸሽው ምን ዋስትና አለሽ?
በጣም ነው የተጫወቱት።
አንተ የኔ ህይወት ለማበላሸት ነው እዚህ የመጣኸው።
ለማበላሸት ህይወት ለማበላሸት አይደለም። እኔ የሰው ህይወት ይኸው ልንገርሽ፣ እህት የለህም አለችኝ፣ እህት አለችኝ።
እህት የለህም እኮ በቃ ካለ ውልቅ በልልኝ ከዚህ ቤት።
ግን ይኸው ልንገርሽ፣
ለምንድን ነው የሚወጣው? ከዚህ በላይ ሌላ ሌላ የደበቅሽው ጉድ አለ?
እኔ ማለት የሴት ልጅን
የደበቅሽው ጉድ አለ ከዚህ ሌላ ሌላ እንዳይታወቅብሽ
አቤል በቃ ዝም በል።
ዝም ባልልስ? አንቺ ራስሽ አሁን ላይ አንቺ ዝም እንድትይ ነው የምፈልገው። አሁን አንተ ቀጥልልኝ። ሁሉንም ነገር ማወቅ ነው የምፈልገው።
ምንም የሚቀጥለው ነገር አይኖርም።
ለምን ዝም አትይም? ቆይ አንቺ እንዴ ህይወቴን ማበላሸት ነው እንዴ ፍላጎትሽ?
ይኸው እስቲ ማክዳ ማክዳ ዝም በይ፣ ዝም በይ፣ ይኸውልሽ ዝም በይ።
የኔ ህይወት አንዴ ተበላሸ፣ ያንተ ነው እንዴ እዚህ ጋር
ይኸው አቤል የተረጋጋ ሰው ነው። እሱ ሆኖ ነው። ሌላ ሰው ቢሆን ማለት ይሄን ነገር ደብቀሹ ምናምን ዘሎ አንቆሽ የማይሆን ነገር ካላረኩ ይላል።
ከፈለክ ማለት ነው ከእሱ ጋር አብራችሁ ውልቅ በሉ ወንዶች እንዳለ ሁላችሁም ውጡ ከፈለጋችሁ።
ይኸው ልንገርሽ፣
ብቻ ከህይወቴ ይውጣልኝ። አንተ ራስክ እዚህ ጋር ቁጭ ብለህ አቤል እንትና ምናምን እንድትል አልፈልግም።
ይኸው ልንገርሽ፣ እኔ ከህይወትሽ እንዲህ በቀላሉ አልወጣም።
አጥፋፋና
አድምጭኝ፣ በስርዓት አድምጭኝ። ለሰራሹ ስራ የእጅሽን ታገኛለሽ። የሰራሽው ስራ ወደ ራስሽ ዞሮ ትልቅ ዋጋ ያስከፍልሻል። አንዳንዴ በሰው የታመነ የተረገመ ነው የሚለው አባባል
እኔ ራሴ የተጎዳው ሰው ነኝ እኮ። እኔ ራሴ የተጎዳው ሰው ነኝ።
በምንድን ነው የተጎዳሽው?
እንዴ ያለ ፍቅር መኖር ራሱ መጎዳት እኮ ነው አይደል እንዴ?
ማለት እሱ ምንም በማያውቀው እኮ ነው የታሰረው።
ሆኖም ቀረ ወንጀለኛ ስለሆነ ነው መንግስት ያሰረው አይደል እንዴ? እና እኔ እሱን የመጠበቅ ግዴታ አለብኝ።
ስለዚህ ማለት አልጋ እንዴት ነው እያወራሽ ያለሽው? ባልሽ እዚህ ባይሆን እንኳን ስለ ባልሽ ለኛ እንደዚህ አይነት መጥፎ ነገር ነው የምትነግሪኝ? ወንጀለኛ ስለሆነ ነው። ከቻልሽ ስለ ባልሽ ይኸው ከቻልሽ ስለ ባልሽ ጥሩ ነገር እንኳን ማውራት ቢከብድሽ እባክሽን ዝም በማለት ተባበሪን።
ወንጀለኛ ስለሆነ ነው መንግስት ያሰረው። በቃ ነገርኩህ አይደል?
እባክሽን የምትናገሪያቸው ነገሮች ደስ የማይሉ ንግግሮች ናቸው።
አያገባህም፣
ማጥፋትሽ ሳያንስ መደበቅሽ ሳያንስ ይኸው ልንገርሽ፣ እኔን አሁን እንደዚህ ያመነጫጨቅሽ ልታጎሳቁኝ እንትን ልትይኝ ትችያለሽ።
አይመለከትም። ይሄ የኔ ህይወት ነው።
የሆነ ሰዓት ግን ምናልባት እባክህ ልለምን እንትን በይ ምናምን የምትይበት ሰዓት ቅርብ ነው። እኔ እንድትለምኚኝ ምናምን ነገር አይደለም።
አለምንህም፣ አታስብ።
ይኸውልህ ወንድሜ ልምጣልህ፣ ብዙ ብዙ የተደበቀ ነገር አለ። በነገራችን ላይ ይቺ ሴት ስለዚች ሴት በደንብ ነው ያጣራሁት ፋይል። ከቃላብ ጋር ከመጋባቷ በፊት፣ ቃላብ ማለት እንግዲህ ወንድማችን፣ ከቃላብ ጋር ከመጋባቷ በፊት ሌላ ትዳር ነበራት እና ያንን ትዳር ያው ከዛ ትዳር ልጅም ምንም አልመሰረተችም፣ ግን ሌላ ትዳር ነበራት።
አንተ በእናትህ በእግዚአብሔር ውጣልኝ።
ለምን ቆይ ዝም አትይም?
ከዛ ትዳር ያው በህጋዊ መንገድ ተፋታ ነው እንግዲህ ቃላብን ያገባችው። ስለዚህ እኔ አሁን ችግር የለውም ሌላ
እና
በቃ
ትዳር
ልምዳለሻ
ይበቃሃል፣ በእናትህ ውጣልኝ።
አይደለም ሌላ ትዳር ለምን
ምንም
ለምን ዝም
አልያዘችም?
አያገባህም።
አትይም አንቺ?
ይሄ የኔ ህይወት ነው
እኔ ይኸው ልንገርሽ፣ በጣም ብዙ ብዙ ውሸቶችን ዋሽተሻል። እኔ ማግባትሽ
እኮ በቃ አያገባህም። ይሄ የኔ ህይወት ነው አይደል?
የኔስ ህይወት የኔን ህይወት አበላሽተሽ ስለ ራስሽ ህይወት ትጨነቂያለሽ። ተጫወትሽብኝ፣ በጣም ነው የተጫወትሽብኝ።
በእናትህ ዝጋፈን በቃ። እንዴ ምን ሆነህ ነው አንተ? የቱ ጋር ነው አንተ የተጎዳኸው?
ጭራሽ
ታወራለህ እንዴ?
ገና ብዙ ነገር አቅጄ ከአንቺ ጋር
በእናትህ ዝም በል እንዴ። አንተስ ቢሆን ሴትነቴን፣ ውበቴን፣ ሁሉ ነገሬን እየተጠቀምክ አንድ ከኔ ጋር እያደርክ የምትሄደው
እያደርክ የምትሄደው
እንደዛ ከሆነ እርካሹ አንተ ነህ ማለት ነው።
እኔ ደግሞ በቤት በኩል ነው ርካሽ የሆንኩት።
እኔ መጠቀሚያ ነበርኩ እስካሁን።
አንቺ
ታዲያ
የምን መጠቀሚያ ነው? እኔ እኮ እስከ ቅርብ ሰዓት ድረስ
ደስታህን እያገኘህ የነበረው እኔ ጋር መሰለኝ አይደል እንዴ?
እኔ እኮ ደስታዬን ስላፈቀርኩሽ ነው ደስታዬን ከአንቺ የማገኘው። ገባሽ? ሌላ ነገር እኮ አይደለም። ሌላ እንደማንም ተልካሽ ሰው ለምንድን ዝም የምለው?
እኮ ዝም በላ በቃ። ተጫወትሽብኝ ማለት አያስፈልግም። ከኔ ጋር እየሆነ ያለው chill እያደረክ ነው የነበረው።
አዎ ተጫወትሽብኝ።
በቃ አለቀ። ሌላ ወሬ አታብዛ። እንግዲህ እኔ ነኝ የተጎዳሁ ያለሁት እዚህ ጋር።
ሌላ ወሬ አታብዛ።
አዎ
በጣም በጣም ነው የተጫወትሽብኝ። እንደዚህ አይነት ሴት ነሽ ብዬ ጭራሽ አላሰብኩም ነበር። ምን አይነት
እባክህ ዝም በላ ወደዛ በቃ አታካብድ እንዴ። ምን ሆነህ ነው አንተ እንዴ?
ለምንድን ምን ማለት ነው አታካብድ ማለት? ይሄ እኮ
ደስታህን እያገኘህ የነበረው እኔ ጋር መሰለኝ አይደል እንዴ?
ደስታዬን እኮ ስላፈቀርኩሽ ነው የማገኘው።
እኮ በቃ እና ታዲያ ተደስተህ እንዴ የምትሄድ የነበረው ምን ሆነህ ነው? እና ምን ታካብደው አሁን እንዴ?
ምን አይነት ደስታ ነው ደስታ ደስታ የምትይው?
ከዚህ በላይ ምን አይነት ደስታ ማግኘት ነበር የፈለግከው?
አንቺ እስከ ዛሬ
እንደፈለክ እየተጫወትክበት የነበረው ገላ ላይ አሁን እዚህ አንድ ወረኛ መጣ ብለህ ነው የምታካብደው?
ጭራሽ አንቺ ምን አይነት ሴት ነሽ?
እንዴ አቤል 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 ተው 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 አቤል አይ አይ ተው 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 ተው
ምን እንደዚህ ምን አይነት ወራዳ ሴት ነሽ? ቆይ በእናትሽ
አታካብድ። እዛ ውጣልኝ ከፈለክ አንተም
ተው ተው ተው።
ውጣልኝ።
ይኸው ስሚ፣
ከፈለክ ውጣ፣ አብራችሁ ውጡ
አንቺ
ምንም እንዲህ በቀላሉ የምንወጣው ነገር
ከፈለጋችሁ።
ልክስክስ እኔ እስከ ዛሬ እንደዚህ የሆነ
የለም። ና ቁጭ በል ቁጭ በል
ይሄን
ውጣ ከፈለክ አንተ ራስህ
ቁጭ በል ቁጭ በል አቤል አቤል፣ ይኸውልህ
ወራዳ ምን አይነት
መውረድ
ቆይ ቆይ ቁጭ በል ቁጭ በል እባክህን
አስተሳሰብ ነው ያለሽ?
አካበድክ በጣም። ምን እንደተደረገ ሰው ያወራል እንዴ?
ቁጭ በል። ይኸውልሽ
አንቺ
እዚህ ጋር የተጎዳሁት እኔ ነኝ።
ገላሽ እኮ እኔ ገና
እንደዚህ ስሚ፣ እንደዚህ የተናገርሽው ነገር ማለት ነው ልንገርሽ፣ ዋጋ ያስከፍልሻል።
ለገላሽ ትያለሽ እንዴ? ርካሽ ታስጠላ፣ ምን አይነት ቀፋፊ ሴት ነሽ።
በደንብ ነው ዋጋ የሚያስከፍልሽ።
አንተ
እኔ እኮ እስከ ዛሬ
ስማ አድምጠኝ፣
ዝጋፈን
አቅፌሽ የማድረው የሆነ
እንድትመልስልኝ የምፈልገው ጥያቄ አለ። የት ነው የተዋወቃችሁ?
አቤል፣ ምንም አያገባህም።
ምንድን ነው ትውውቃችሁ? ዝም በይ ዝም በይ፣ ነግሬሻለሁ።
ባልን ምን ታመጣለህ?
ዝም በይ። ሌላ ፋይል ነው የምጎረጉርብሽ። ህይወትሽን ይኸው ልንገርሽ፣ ህይወትሽን ከዚህ የበለጠ የሚያበላሽ ፋይል ነው ማወጣብሽ።
ውጣልኝ በእናትህ ከህይወቴ።
ዝም በይ ልንገርሽ። እስከዛሬ የሰራሻቸው ፋውሎች፣ ጥፋቶች ይበቃሉ። እንዴት ነው የተዋወቃችሁት?
አያገባህም።
ዝም በይ ነግሬሻለሁ።
እንደዚህ አይነት ጥያቄ መጠየቅ አትችልም።
ስነ ስርዓት ስነ ስርዓት ስነ ስርዓት ያዢ፣ ስነ ስርዓት ያዢ።
ይሄ የእኔና የእሱ ህይወት ነው። እዛ ስለተከፈለ ነገር አያገባኝም፣ አያገባኝም። እዛ ስለተከፈለ ነገር ይሄ የእኔና የእሱ ህይወት ነው።
ይኸውልሽ
እኔ ራሳችንን ፈታዋለን በቃ።
የምን እኔና እሱ ከአሁን በኋላ እኮ የኔና አንቺ የሚባል ህይወት የለም።
ማክዳ ነው አደለ ስምሽ? ማክዳ።
ምንም አያገባህም ስለ ስሜ ራሱ ማንም ልሁን።
ይኸውልሽ ማክዳ፣ ይኸውልሽ ስነ ስርዓት ያዢ። እንዴት ነው ትውውቃችሁ? ምንድን ነው?
እኔና እሷማ የተዋወቅነው ካፌ ውስጥ ነበር። ያው ብቻዋን ቁጭ እያለች የምቀመጥበትን ወንበር አጥቼ አጠገቧ ሄጄ ቁጭ አልኩ። ያው እያወራን በወሬ መሀል ስልክ ተቀባበልን።
ከዛ በየጊዜው እየተደዋወልን ምናምን ያው በ text ም በስልክም ማውራት ጀመርን። ከዛ መገናኘት ጀመርን። አንድ በአንድ ቀስ በቀስ እያልን ነው የዛሬ 1 አመት ከ8 ወር በፊት ምናምን ነው እንትን ያልነው። ከዛ በኋላ እየተግባባን እየተግባባን መጣን። በቃ እኔም ጋር ያለው ስሜት እሷ ጋርም አለ ብዬ ነበር የማስበው። ያው ከኔ
ስላለ መሰለኝ እስካሁን አብረኸኝ የሆንከው አይደል?
ዝም በይ፣ ዝም በይ፣ ነግሬሻለሁ። ዝም በይ፣ ወደማይሆን ነገር ዝም በይ፣ ዝም በይ።
አንተ የኔ መጥፎ ሰው ነህ። ስለተከፈለ ነገር ብቻ ማውራት ነው ያለብህ። ይሄኔ እሱ የት ነው ይሄ?
አንቺ ለምን ሁሉም ሰው እንዳንቺ ነው እንደሚመስልሽ? ወራዳ ዝም አትይም? ምን አይነት ልክስክስ ናት?
ልንገርሽ፣ ቆንጆ surprise
ሸክም ሆነ ነው እየኖርክ የነበረው። ምንድነው የምታካብደው?
አንቺ አመዳም አይንሽን ነው የማጠፋው። የምን አባት ሸክም ነው?
አመዳም ራስህ ነህ። እሺ
እኔ አይደለም
ስነ ስርዓትሽን ያዢ። እንዴት ነው የምትናገሪው? ለማንኛውም ቆንጆ surprise አዘጋጅቼልሻለሁ። ተዘጋጂ፣ ተዘጋጂ። ለእያንዳንዱ ቆንጆ surprise፣ ቆንጆ surprise አለልሽ።
ይህ ሁሉ ጊዜ ከኔ ጋር ይህ ሁሉ ነገር ያሳለፍከው አሁን አፍህን ለመክፈት ነው? ዛሬ ለመጣ ሰው እኔን ለመቀየር ነው?
ቀጥልልኝ። ቀጥልልኝ፣
ዛሬ እኮ ነው የምታውቀው። ምንድነው ወንድምህ እንደሆነ ነገር የምታካብደው?
ቀጥልልኝ፣ ቀጥልልኝ እባክህን።
የራሴ
ነገር የለም።
ለምንድን ነው ቆይ
ይጠቅመኛል፣ ንገረኝ እባክህን ንገረኝ። እኔ ስለሚጠቅመኝ ነው። እንዴት ነው የተዋወቃችሁት? ምን አይነት ነገር ነው ያሳለፋችሁት? ይጠቅመኛል፣ እኔ ይጠቅመኛል። ምክንያቱም ልተባበር እችላለሁ። ተበዳይ ከሆንክ ልተባበር እችላለሁ።
የማነው ተበዳይ?
አይነ ስምሽን ነው የማጠፋው። ድጋሚ ስለ እኔ እንዳታወሪ ገባሽ አይደል?
አንተንም ዋጋህን ታገኛለህ።
እስቲ
ሁላችሁም እዚህ ጋር ዋጋችሁን ታገኛላችሁ።
ያው እኔ ጋርም ያለው ስሜት እሷ ጋር አለ ብዬ ስለማስብ ነው። የዛሬ ከዛሬ 1 አመት ከ5 ወር ምናምን በፊት ያው ወደ ፍቅሩ ገባን። ያው እኔ ነኝ ቀድሜ የጠየቅኳት፣ እሷም እኔም መናገር ፈርቼ ነበር ነገር አለችኝ። ያው እኔም እንደምትታየው ጨዋ መስላኝ ነበር የገባሁት ልክስክስ። ከዛ
አፍህን ሳትከፍት አውራ እሺ። ስርዓትህን ያዝ። እዚህ ተጎልተህ የነበረው የእኔ ቤት ላይ መሰለኝ።
የኔ ቤት አለሽ። እኔ እኮ አይደለም አንቺን ሰባት ዘርሽን የሚያስተዳድር ንብረት አለኝ። እኔ ምንም አልጎደለብኝም እኮ።
እና ምን ነው ከዚህ ቤት አላስወጣኝ እስካሁን ታዲያ? ወሬን አትንፋ እባክህ ወደዛ።
የቤተሰቤ ቤት ነው ስላልሽ እኔ ፍላጎትሽን ላክብር ብዬ እንጂ እኔ ገና ብዙ ነገር ነበር ያሰብኩት።
ሆነም ቀረ እኔ ላይ ነው ተጎልተህ የነበረው። እኔ ነበርኩ እያስተዳደርኩ የነበረው።
አመሰግናለሁ ለዛ ሁሉ ነገር ለትብብርሽ በጣም አመሰግናለሁ።
በቃ አሁን እዚህ ልክስክስ እያልክ አፍህን እንድትከፍት አልፈልግም። አፍህን በቃ የምታወራውን አውራለትና ወሬያችሁን ሰብስባችሁ ውልቅ በሉልኝ።
እሺ ያው ያኔ ወደ ፍቅር ገባን። ከዛ በኋላ ቀስ በቀስ ያው ወደ ቤቷ መምጣት ጀመርኩ። ያው
በደንብ ንገረው።
እኔም አስቤ ነበር በቃ ማለት
ስትመላለስ እንደነበር በደንብ ንገረው።
አዎ አልዋሸም። እኔ ምንም የማዋሸው ነገር የለም እኮ ሁሉንም ነገር እኔ እንደ ራሴ አስቤ እንጂ የቀረብኩሽ እኮ ሌላ ነገር ቢሆን ገና በፊት ነበር የሆነ ወጥቼ የሚሄደው። እና በቃ ወደዚህ መምጣት ጀመርኩ። ከኋላ ተቀራረብን ምናምን በቃ ፍቅር ጀምረን የቤተሰቧ ቤት እንደሆነ ነገረችኝ። ወላጆቿ ሲሞቱ አውርሷት በውርስ ያገኘችው እንደሆነ ነገረችኝ። እኔም አመንኳት። በቃ ፍቅር ጀመርን።
ነገር ብነግርህ ትቆይ ነበር፣ እዚህ ትቆይ ነበር። ሁሉንም ብነግርህ እንቀጥል ነበር አብረን። እኔ ሁሉንም ነገር ያደረኩት አብረን እንድንቆይ ስል ነው።
ከአንቺ ብሰማ ይሻለኝ ነበር። ገባሽ? ከአንቺ ብሰማ ይሻለኝ ነበር።
ለምን እኔም ብነግርህ ከዚህ ምንም የተለየ ነገር አታረግም አፍን ከመክፈት ውጪ።
አሁንም እኮ የሆነ ማንነትሽን ነው እያሳየሽኝ ያለሽ። በጣም ወራዳ የወረድሽ ሴት እንደሆንሽ ነው እያሳየሽኝ ያለሽ።
ዝጋ በእናትህ። አንተም ያው ነህ። እሺ አንተም ያው ነህ። ምንም የተለየ ነገር እያረክ አይደለም። እኔ ላይ ነው ተንጠልጥለህ ስትኖር የነበረው ወረኛ። አሁን ለማውራት ሲሆን ነው አፌ የተከፈተው። እና የዛኔ ውልቅ ብለህ አትወጣም ነበረ።
ለመረጋጋት እየሞከርኩ ስለሆነ በጣም ትዕግስቴን እየተፈታተንሽ ነው አንቺ። የሆነ
ትዕግስት ነው። ወንድ ልጅ ቤትህን ከፍቶ እቤት ቁጭ ብሎ ካሜራማን ደቅኖ ምናምን ነገር ሲያወራ ምናምን ዝም ትላለህ። ይሄ ነው ያንተ ትዕግስት? የትኛው ነው ወንድነትክ? በእናትክ ዝም በል።
ስለ እኔ ህይወት ተጨንቆ ነው የመጡት። ገባሽ? ይህ ምንም ሌላ እኔ የሆነ እንውጣ ቢሉላ አላስወጣቸውም።
ህይወትን ሲበጠብጥ አንተ ዝም ብለኸው አስገባኸው። ይኸው እንደዚህ ነው። እሺ
በውሸት የተመሰረተ ህይወት እኮ ትንሽ ርቀት ነው የሚሄደው።
እውነቱን ንገሪኝ ኖሮ ነግርህ ነበረ። አሁን ግን ህይወታችን ተበላሽቷል already።
ይበላል። እኔ የሆነ በውሸት ከተመሰረተ ህይወት ይልቅ ይሄኛው እውነት ወጥቶ ራሴን አግልዬ የምኖርበት የብቸኝነት ህይወት ይሻለኛል።
ወንድነት አታውራ።
አያት ምን አይነት ልክስክስ ሴት እንደሆነች የሆነ ማሰቢያሽ
መጥፎነት አታውራ። ስለ ራስህ ማውራት ትችላለህ። ዝም በል አፍህን ዝጋ እሺ።
ለማንኛውም ማለት ነው ልንገርሽ፣ በጣም ብዙ ነገር አውርተሻል። አድምጪኝ አንድ ደቂቃ ብቻ። በጣም ብዙ ብዙ ነገር አውርተሻል። አንድ እንግዳ አለኝ።
ከዚህ በላይ?
አዎ እንግዳ አለኝ።
አንተ ቆይ የኔን ህይወት እኔን ለመግደል
እዚሁ አካባቢ ነው፣ በእኛው ዙሪያ አካባቢ ነው።
ምንድነው አላማ?
ምናልባት 5 ደቂቃ ከሰጠሽኝ።
ምንም አይነት ነገር አልፈልግም። ለምን ደግሞ አትተወኝ?
5 ደቂቃ ብቻ እዚህ አካባቢ ነው። እዚህ እስኪደርስ 5 ደቂቃ ቢፈጅበት ነው ተመልካቾች። እዚሁ ያው ከባልደረቦቻችን ጋር ነው፣ እዚሁ አካባቢ ነው። ምናልባት የጀበና ቡና ወይ ሻይ የጠጡ ቢሆን ነው በእርግጠኝነት። እንደውልለታለን። ዝም በይ ዝም በይ፣ ከዚህ በኋላ እንድታወሪ አንፈቅድልሽም። ዝም በይ እባካችሁን። ደውልለት ደውልለት፣ ይምጣ።
የኔ ህይወት ነው። እሺ ህይወቴን አበላሸሽ እያልክ አፍህን አትክፈት ዝም ብለህ።
እኔ ወደ እንግዲህ አቤል አቤል
አንገቴን ስትይዘኝ ዝም ያልኩህ ቆይ ፈርቼ ነው እንደሚመስልህ?
ዝም በል ይኸው፣ በቃ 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 ዝም በይ በቃ ዝም በይ ዝም በይ፣ ስነ ስርዓት ያዢ።
ዋጋህን እሰጥሃለሁ አንተ
በቃ እባክህን ደውልለት። ግባ ግባ ግባ፣ ቃላብ ግባ።
ማነው ይሄ ደግሞ?
ጌታ ሆይ።
ይኸው እንግዲህ ቃላብ።
አንተ ነህ ራስህ ነህ ቃላብ፣ አንተ ነህ የኔ ባል አንተ ነህ። ክብር ለፈጣሪ የኔ ውድ።
ደግሞ ታቅፈኛለሽ።
ቃላብ ቃላብ፣ ተው ተው ተው፣ በቃ ተው ተው።
አመሰግናለሁ ጋዜጠኛው፣ አመሰግናለሁ።
ልቀቂኝ፣ ዞር በይ፣ ዞር በይ፣ ልቀቂኝ።
ምን እየሆናችሁ ነው?
አንቺ ራሱ ምን እየሆንሽ ነው? እንዴት ነው ማስመሰሉን የቻልሽበት? አሁን ከ10 ደቂቃ በፊት እንዴት ስትሆኝ ነበር? ባልሽን ስታሚው አልነበር? ይኸውልህ አቤል፣ ቃላብ ማለት እሱ ነው። ከእስር ቤት even ከእስር ቤት ተፈቶ ራሱ ከእስር ቤት ይፈታ ይፈታ ምንም የምታውቂው ነገር የለም። እንደ ሞትክ ነው እያወራ ያለችው። ሞቷል ብላ ነው እያወራ ያለችው።
ቢያንስ ማግባት ትችይ ነበር፣ ግን እኔን ሞቷል ብለሽ ማስወራትሽ
እማውቀው እንደሞትክ ነው። እማውቀው እንደሞትክ ነው። ሰው ሁሉ የነገረኝ እንደሞትክ ነው።
እንድታወሪ አልፈቅድልሽም።
የገዛ ቤተሰቦች ናቸው እንደሞትክ።
ይኸውልሽ ልንገርሽ፣ እሱ እኮ ቃላብ እኮ ቀድሞ አውቋል። ጠርጥሮ እዚህ ቤት እኮ የላከኝ እሱ ነው። ይኸው እዛም ሆኖ ሲሰማ የነበረው ነገር አሁን ተመልካቾች surprise አልሆነም። እሱ surprise አልሆነም። በቃ ቀድሞ ነገሩ ገብቶታል፣ ጠርጥሯል። ግን እንደዚህ የከፋ ለመጋባት ቀነ ቀጠሮ እንደቆረጡ ታውቃለህ? ለመጋባት ቀነ ቀጠሮ እንደያዙ ታውቃለህ?
ማለት
እኔ በህይወት እንዳለ አላውቅም። የማውቀው ነገር የለም።
ይኸውልህ አቤል ማለት ይኸውልህ ስማ ቃላብ
ጭራሽ እሱ ነው ሰው ቤት ቁጭ ያለው እሱ ነው።
ኧረ ቃላብ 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 እረፍ።
ጭራሽ ደግሞ ልትመጪ ነው? ልታብሪ ነው ደግሞ ልታብሪ ነው ወይ?
እባክህን ቃላብ እባክህን በቃ ይኸው ልንገርህ፣ እሱ ምንም ያውቀው ነገር የለም። ይኸው ልንገርህ፣ አቤልም ምንም ያውቀው ነገር የለም። ዋሽታ እያታለለችው ነበር። አለቀ።
ይኸውልህ አቤል ገለመሌ ምናምን አልፈልግም። ገባህ አይደለ? እስኪ በእኔ ቦታውን
ጭራሽ ልትጣላኝ ነው ከዛ ድረስ የመጣሁት።
እኔ ቤት ነው ያለው እኮ።
ይኸውልህ አንተ እረፍ እረፍ፣ አቤል እረፍ እረፍ።
አንተ ቤት ብሆንስ? እኔ እኮ እስከ ዛሬ እኔም እንዳንተ ተሸውጄ
በቃ አቤል ዝም በል በቃ አቤል አቤል ለመረዳት ሞክር፣ ለመረዳት ሞክር። ቢያንስ ተረጋጋ። እሱ የመጣበት መንገድ፣ አንቺ ደግሞ ቁጭ በይ ቁጭ በይ፣ ምንም አታስመስይ።
ተሸውጄ ነበር። በቃ ይሄን ገና አሁን ነው እየሰማሁ ያለሁት። እኔ ይሄ ቤት የወላጆቼ ነው በውርስ ያገኘሁት ነው ስላለችኝ ነው እኔ እስከ ዛሬ እዚህ የቆየሁት። እኔ የማንም ቤት መሆኑን ዝም ብዬ ባቅ ኖሮ እዚህ ቤት አልኖርም ነበር። ገባህ? እኔ ብታቀኝ እኔ የተከበርኩ ሰው ነኝ። እኔ እንደማንም እንደዚህ ወርጄ እንደዚህ አይነት ታሪክ ውስጥ የምሳተፍ አይነት ሰው አይደለሁም። ገባህ? እኔ የሆነ ብትረጋጋና እኔም ገና አሁን ነው የሰማሁት ይሄን ሁሉ ነገር። ለመጋባት 2 ወር ምናምን ነበር የቀረን። እኔ ይሄን ሁሉ ገና አሁን ነው የምሰማው። አንተ የሆነ ከማጓረት በፊት እኔም እንደተጎዳው መስማትና የሆነ የኔንም ችግር ማዳመጥ አለብህ። ገባ? እንደ ተማረ ሰው እናውራ።
አንተ ስለምታወራው ወሬ እኔ ምንም አይነት ስሜትም ፍላጎትም ሀሳቡም የለኝም። አሁን የምፈልገው ሁለታችሁም ተያይዛችሁ ከፈለጋችሁ ሊማ ምግቡ አይመለከተኝም።
እኔ እንደሞትክ ነው የማውቀው።
ዝም በይ።
ምንም ማውቀው ነገር የለም። የገዛ ቤተሰቦች ናቸው ይሄን ሁሉ ታሪክ።
እኔ
ስሚ፣ እንደ ሞተ የምታውቂው ለምን እንደሆነ ታውቂያለሽ? እንደ ሞተ ያሰብሽው አንድም ቀን ሄደሽ አልጠየቅሽውም። ጠይቀሽዋል? አልጠየቅሽውም? ጠይቃለች? አልጠየቀችም?
መጠየቅ
እኔ ራሴ እኮ የተጎዳው ሰው ነኝ። ልጄን ያጣው ሰው ነበርኩ በሰዓቱ።
ይኸው ስም ተመልካቾች፣ እንኳን ለቤት አበቃ፣ ፈጣሪ ይመስገን። ዋናው ከዛ ቦታ መውጣት ነው። ይኸው ስሚ፣ ስለ እስር ቤት ታውቂያለሽ?
የታሰረ ጊዜ
ስለ እስር ቤት ታውቂያለሽ? ስሚ፣ ስለ እስር ቤት ታውቂያለሽ? ስለ እስር ቤት፣ እስር ቤት ምን እንደሆነ ታውቂያለሽ? እስር ቤት ሰው ለመጠየቅ ሄደሽ ታውቂያለሽ? አድምጪ፣ አድምጪ። እዚህ ይኸው ሴትነት ማለት የተከበረች ስነ ስርዓት ይኸውልሽ
የማውቀው ነገር የለም።
ስምሽን ቄስ ጥራው።
ማክዳ በእኔ ቦታ ሆነ ተረዳኝ ነው ያልሽው። ሴትነት ማለት ክብርን መጣል ነው።
እኔ እናንተ እናውራ። እነሱን አስወጣቸውና እኔ እናንተ እናውራ።
ጭራሽ ጭራሽ እኔንም
ለማንኛውም ቁጭ በል፣ ቁጭ በል። የምናወራቸው ጥሩ ጥሩ ነገሮች አሉ። ቁጭ በል እስቲ ቃላብ ቁጭ በል፣ ቁጭ በል።
እግዚአብሔር ይመስገን፣ ቁጭ እላለሁ። ቤቴን አገባኝ እግዚአብሔር
እንኳን ለቤት አበቃ፣ እንኳን ለገዛ ቤት አበቃ። አለቀ።
አሜን።
ከእስር ቤት እንደተፈታ ቀጥታ እባክና ና ቁጭ በል። የምናወራቸው ነገሮች አሉ፣ መስማት ያሉብን ነገሮች አሉ። ካሜራውን አስተካክል። ውድ ተመልካቾቻችን እንግዲህ ቃላብን ያገኘሁት እኔ ትናንት ነው። ትናንት ተገናኘን። ከእስር ቤት እንደወጣ ነው ቀጥታ እኔ ጋር የመጣው። ያው ነግሮኛል እንግዲህ በጠበቃው አማካኝነት ከኔ ጋርም እንደተገናኘ፣ ጉዳዩን ይዞለት የነበረው ጠበቃ በአጋጣሚ እኔን ያቀኝ ነበር። አንድ ሁለቴ ተገናኝተን ነበር። ያው መንገድ ላይ ሚዲያ ላይ አውቃለሁ ልበል ብሎ በቃ በዛ አጋጣሚ ተዋውቀን ነበር ከጠበቃው ጋር፣ ስልክም ተለዋውጠን ስለነበር ለአንዳንድ ነገር ልጠቅም ስለምችል ደውልኝ ብሎ የእሱን ጉዳይ የያዘለት ጠበቃ የአሁኑ ጠበቃ ነበር። ትናንት መጣ። ያው ለአንድ ቀን ሆቴል እንዲያርፍ ተደረገ። ግን እኔ እዚህ ቤት ስመጣ ያገኘሁት ነገር ያው እሱ በመጠኑ ስለ ጥርጣሬ አውርቶኛል እኮ። ምክንያቱም እስር ቤትም እያለ ይነገረው የነበረው ነገር እስር ቤት በጓደኞቹ በአንዳንድ ነገር በዙሪያው ባለ ሰው በጎረቤት ብዙ ነገር ማለት 7 ዓመት ቀልድ አይደለም። 7 ዓመት ቀልድ አይደለም። ስንት ዓመት ነው አሁን?
Already ያው መረጃው አለ።
አይ አሁን አንተ እድሜ ስንት ነው?
እድሜ ወደ 30ዎች አካባቢ ነው።
ስለዚህ በለጋ እድሜ ነው የገባው ማለት ይቻላል።
እድሜ ነው የገባሁት። አንዳንዴ ያው ታስረህ ማታውቅ ከሆነ ባወራ አይገባህም። የታሰርኩበት ሁኔታና የነበርኩበት ቦታ ትንሽ አስቸጋሪ ነው። ግን እግዚአብሔር አያል ነው። ዛሬ እዚህ ጋር ነኝ። ያልገደለ በሽታ ሁሌ ይወቀሳልና እንደዚህ ሆንኩ ያው ሆንኩ ማለት አልፈልግም። እግዚአብሔር ፈቅዶት አሁን እዚህ ጋር ተገኝቻለሁ። በጣም የሚያሳዝነው ነገር ግን ባለቤቴ በህይወት ሁሉ ያለች አልመሰለኝም ነበር። ዝም ብለህ የምትረዳው ነገር አለ አይደለ? በጣም የምትወዳት አግብታት የምንኖራት ሴት ይህን ያህል ዓመት አይደለም 7 ዓመት 7 ቀን ታስረህ 7 ሰዓት ታስረህ መምጣት ካልቻለች እንዴት ከሰው ተርታ ትመድባታለህ? እኔ ብዙ ነገሮችን ስሰማ አንዳንዴ ነገሮችን በአንድ side አታይም። የሆነ ችግር ገጥሟት ሊሆን ይችላል። ምን ሆና ይሆን ብቻ የምታስበው ነገር አለ። በጓደኞች የሚመጡ ነገሮች አሉ፣ ለእኔ የሚነገሩ ነገሮች እነዛን ሀፋፍ ነው የምሰማቸው። ሙሉ አሁን አያሳምነኝም፣ ያሳምነኛል። የሆነ ችግር አለ ብዬ እንዳስብ ያደርገኛል። ለምን ካልከኝ አንድ መጥፋቷ የሆነ ነገር ቢኖር ነው። ይሄ ነገር ለምሳሌ አንተን ተመላልሳ ጠይቃክ ወይም ደግሞ ብቻ የሆነ ነገር አድርጋ ለአንተ ጊዜው ሲረዝምባት የወሰነችው ውሳኔ ቢሆን እሱ okay፣ ችግር የለውም፣ እንደ ሴት ትረዳታለህ። አንድም ቀን እሷ ያሳሰረችኝ እኮ ነው የሚመስለው። ማለት እሰየው ብለህ ሰርግ መደገስ አይነት ስሜት እኔ ስገባ የምጠብቀው ነገር አይ እንደዚህ ከሆነማ እሰይ ይህን ነበር የምጠብቀው አይነት ስሜት ነው እዛ ጋር እያየሁ ያሉት። እና ሲነገረኝ እንዳልኩ ነው፣ አምናለሁም አላምንም። ከዛ ነው እንደዚህ አይነት ነገሮችን ለጠበቃዬ share ሳደርገው አይ እንደዚህ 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 አይነት ነገር አለ የሚለውን ነገር ሲነግረኝ direct ወደ አንተን ማግኘትና ነገሮችን share ማድረግ የፈለግኩት። ግን የሆነው ነገር ደግሞ ካሰብኩት more የተሻለ የተሻለ ነው። ጭራሽ አስበዋል። እኔ ሙቻለሁ። እኔ ቤት ላይ ትዳር መስርቶ መኖር መች ነበር ሊጋቡ የነበር? እንደው ስለሱ እስኪ ንገረኝ። የሰርጋችሁ ቀን እኔ እንድመጣ እንዳጅባችሁ እና እኔ አሁን የእሷ ክደት ትኩረቴ አይደለም። እኔ
Already እዛም ሆነ የሚደርስ ነገር ነበር። ያው ግን እዚህ እንዳለው አልነበረም።
የሚደርሰኝ ነገር
እንደዚህ አይነት የከረረ፣ እስቲ አድምጪን፣ እንደዚህ የከረረ ይሆናል ብላ አይደለም። አንተም እኮ ለእኔ ስነግረኝ እኔም እንደዚህ የከረረ ነገር ሳይሆን የሆነ የሆነ ሰዓት የሆነ ነገር ሊኖር ይችላል። እባክሽን እያወራን ነው፣ ጣልቃ አትግቢ።
ስም ያልጠፋብሽም እንዴ? እንዴት አስታወስሽው? ዛሬ ሲጣሪ ሰምተሽ ነው? ይኸውልህ ፈገግ የሚያስብለኝ ደስ ብሎኝ እንዳይመስልህ ሁኔታዎች ስለገረመኝ ነው እና ስለመፈታቴ በጣም ደስተኛ ነኝ። እግዚአብሔር ይመስገን። የድንግል ማርያም ልጅ እሱ ምን ይሳነዋል? ከዛ እንዴት ልንገርህ ብቻ ትንሽ አስቸጋሪ ነው።
ያው ስለ እስር ቤት እኮ ማለት ተመልካቾች ግዴታ እስር ቤት መግባት የለብንም። ምናልባት እስረኛ ልትጠይቁም ስትሄዱ ሊሆን ይችላል። የሆነ ነገርም ለማድረግ የእስረኛን ነገር ምንም ማለት ሰው ወንጀል አጥፍቶም በስህተትም በብዙ ነገር ነው እስር ቤት የሚገባው። ቢሆንም ግን መታሰር ማለት እንደሚታሰበው ቀላል ነገር እንዳይመስላችሁ። በእውነት በእውነት እኔ አሁን ስታወራልኝ ብዙ ብዙ ነገሮችን እየሳልኳቸው ነው። ምን አይነት ጊዜ ልታሳልፍ ትችላለህ? ያው እንግዲህ አንድ ሰው ወንጀለኛ ነው ተብሎ ከታሰረ መቀጣት አለበት። ግን እኔ አሁን ስለሱ ወንጀል አይደለም እያወራሁ ያሉት ውድ ተመልካቾቼ፣ እኔ ስላሳለፈው መጥፎ ነገር ነው።
Now plus ምን መሰለህ፣ አሁን የገባሁበት አካባቢ ወይም ደግሞ አመት የመጀመሪያ ልጄን ያጣሁበት አካባቢ ነበርና ስሜቱን አስበዋል። ልጅን አጠህ plus ደግሞ እንደዚህ አይነት ቦታዎች ላይ ስትገባ ትንሽ ከበድ ይላል። ከበድ ይላል የሚለው አይገልጸውም። ብቻ ግን ያም ሆነ ይህ እነዛ ነገሮች ሁሉ አልፈው ለዛሬ በቅቻለሁ። ግን በጣም የሚያሳዝነው part የሚያሳዝነው የሆነ ሰው የሆነ ነገር ሊጀምር ወይም ሊያደርግ ይችላል። ግን ራሱን ችሎ ነው ማድረግ የሚችለው። ገባህ? እኔ በለፋሁበት፣ እኔ በሰራሁት፣ ቤቴን ሰራው እንደዚህ ብዬ አይደለም፣ እንደዚህ ብዬ ነው የሰራሁት። ዘርፌ አይደለም የሰራሁት፣ ለፍቼ ነው በላቤ ከልጅነት እስከ እውቀቴ። ስለዚህ ወጥክ በራስህ መንገድ ሰው አብሮህ ሁነም አንተም እስር ቤት ሳትገባ ከድቶ ሊያደርግ ይችላል። ግን እኔ ቤት ላይ ሆኖ አይደለም። ራስህን ችለህ ልታደርጋቸው የምችለው ነገር ይኖራል። ሰው አግብታት ሚስት ሆን አይደለም የምታውቀው ሰው ድንገት የሚያውቅ ሰው እስር ቤት ማለት ከባድ ነው። አንተ የተጣላ ጓደኛ እኔ ከዚህ በፊት ያስቀየምኳቸው ያስቀየሙኝ ጓደኞቼ መጥተው ጠይቀውኛል። ለምን ካልከኝ እስር ቤት የመጨረሻው ነው። እዛ ውስጥ ያለው ነገር አንደኛ የምትታሰርበት ምክንያት ይወስነዋል። እኔ ወንጀለኛ ሆኜ ወይም ጥፋተኛ ሆኜ አይደለም፣ deep አልገባልህም ወደዛ። ግን የተጣላ ጓደኛ መጥቶ ሲጠይቅህ አቅፋት የተኛት ሴት እወድሃለሁ ብላክ በአባቷ ስም የምትጠራ ሚስትክ አንድ ቀን መጣ ለመጠየቅ ማለት ለእኔ ትንሽ ከባድ ነው። እሱም ካሳለፍኳቸው ነገሮች ሁሉ አይከብድም።
ስላሳለፍናቸው ጊዜዎች ብለህ ይቅርታ አድርግልኝ። ብዙ ነገር ነው አይደል ከኔ ጋር ያሳለፍነው። ስለ እሱ ጊዜያት ብለህ እሺ ይቅርታ አድርግልኝ። በቃ ጥፋቴን እኮ አመንኩኝ። እሺ አሁን ምን ይሁን ነው የምትለው? ለምንድን ነው ገመናችንን ሌላ ቦታ የምታሰጣው?
በነገራችን ላይ ይቅርታ የሚለው ቃል ቀላል ነው ሲያወሩት።
ማድረግ አይከብድህም።
በእኔ ጫማ ስላልረገጥሽ ችግር የለውም ምንም ብትይ። እኔ እንዳንቺ ስራ እስካሁን ምንም ማድረግ እችል ነበር፣ ግን አልፈልግም። እኔ ታራሚ ወይም ደግሞ ታርሞ የወጣው ሰው ነኝ። ድጋሚ ሌላ ስህተት ወይም ደግሞ ስህተተኛ ነህ ተብሎ ያንቺን ፋይል፣ ያንቺን ታሪክ፣ ያንቺን ጉድ የሚረዳው ሰው የለም እዚህ ጋር። ስለዚህ ምንም እኔ ሲጀመር አንቺ ጋር ማውራት አልፈልግም። የመጀመሪያው ነገር እሱ ነው። በህይወት እንዳለሽም ማሰብም አልፈልግም።
እንችላለን ሁሉንም ነገር አይደል እንዴ? ይቅርታ አድርግልኝና ሁሉንም ነገር እናስተካክል በቃ።
ማስተካከል ስትይ ማስተካከል የትኛው ማስተካከል?
አብረን ነው እኮ ልጃችንን ያጣነው አይደል እንዴ? የእኔ ልጅ ብቻ ናት ወይስ ያንተ ልጅ ብቻ ናት?
እንዴ ልጅ እኮ አሳድገሽ ጠበቅሽኝ። ትልቅዬ ልጅ አሳድገሽ ጠበቅሽኝ እኮ ቤቴ። ከዚህ የተሻለ ልጅ አለ እንዴ? ከነ ልጅሽ ወጥተሽ የፈለግሽበት መሆን ትችያለሽ።
ያ ሁሉ ጊዜ አንተም እንደ ቀላል ከረሳህ አንተ ከኔ በምንድን ነው የምትሻለው ታዲያ? ይቅርታ ማድረግ ካልቻልክ።
በምንም አልሻል፣ አይቆጨኝም።
ይቅርታ ዝም ብለው እያጠፉ ሲያሻውት ደስ ያሉትን ነገር እያረጉ ይቅርታ አድርጉልኝ የሚሉ አሉ። ልክ እንደ ማክዳ አይነት ደስ ያላትን እያረገች በዚህ ቤት ወንድ ይዛ እየገባች እንግዲህ ወንድማችን አቤል እዚህ ጋር ምንም በማያውቀው ነው በደል የደረሰበት። ይቺ ሴት ባለ ትዳር እንደሆነች ይኸው ልንገርሽ፣ አድምጭኝ። ጥፋተኛ ነሽ አይደለ? ነሽ አይደለሽም? ነሽ አይደለሽም?
ጥፋተኛ ስለሆንኩ ነው አይደል? ይቅርታ የጠየኩት።
ጥፋተኛ ከሆንሽ ዝም በይ በቃ። የማይሆን ነገር አንተም እንዲህ እንዲህ አድርገሃል ወደ ማለት አትግቢ። ታርሞ የወጣ ልጅ ነው። 7 ዓመት ታርሞ የወጣ ነው።
እኔ ምን በድዬሽ ነው? ቆይ ለምን እንደዚህ
ከአንተ ጋር ጨርሰናል እኮ በቃ መውጣት ትችላለህ
እኮ ይሄ ነበር
ቤት ለወጥ አለብህ።
ምን እንደሆነ ታውቃለህ? እኔ አንቺን ብሆን እስካሁን እዚህ አልቀመጥም። ደፋር ነሽ መቀመጥሽ።
ከዚህ ቤት እንውጣ ብዬ ስንቴ ነበር የነገርኩሽ?
መሄጃ እንደሌለኝ ታውቃለህ።
ድሮ ለምንድን ነው ቤት እንደዚህ ያላሳመርሽው? እኔ እያለሁ አሳምረሽዋል። የኔ አልመስል እስኪ በይ እ
የምኖርበት መስሎኝ።
የምኖሪበት መስሎሽ አንቺ ነው እንዲያሳሰርሽ እንደዚህ እኔን አስገብተሽ ዲዛይን አደረግሽ። ደስ ይላል። በስመ አብ በስመ አብ በስመ አብ። ቆንጆ ጭንቅላት አለሽ፣ አንገት አለሽ። ዞሮ ማያ አንገት የተሰራው ዞሮ ለማየት ነው።
በጣም በጣም እኔ አመሰግናለሁ። እንደው እስከ ዛሬ አንተንም ከልብ በጣም ይቅርታ መጠየቅ እፈልጋለሁ። እኔ ነኝ ብዙ ነገር ሳላጣራ ፍቅር አይኔን አውሮት ዘልዬ ገባሁት። እኔ እኮ ነግሬያት ነበር፣ ተይ ሌላ የቤተሰቦችሽ ቤት ይቀመጥ፣ እኔ ሌላ ቤት እኔ ጋር እንሂድ፣ እኔ ጋር እኔ እንደፈለግሽ አድርጌ አንቀባሬ አኖርሻለሁ ብያት ነበር። ነገር ግን እሷ
ተረጋጋ፣ እንደዚህ አትሁን በቃ።
ምን ከዚህ በላይ ምንም እኮ እኔ
ነገር አደረከው እኮ በቃ ምንድን ነው?
ለአንቺ
ከአንተ በፊት የነበረ ነገር ነው እኮ አንዴ።
ከአንተ በፊት እና ቆይ እሺ፣ ያኔ ስንተዋወቅ እኮ ፍቅረኛ አለሽ ወይ ብዬ ጠይቄ፣ ኧረ እኔ ከዚህ በፊት ወንድ
እኔ የምልህ ለምን አታስወጣልኝ?
አይቼ አላቅም ብለሽኝ ነበር። እኔ እኮ ትህትናሽን አይቼ ከልብ ነበር ያመንኩሽ። ጭራሽ እንደዚች አይነት ሴት ነሽ ብዬ አላሰብኩም። ገባሽ? እኔ እኮ እሺ ብትይኝ ይሄን ሌላ ቤት
ምን እንደሆን ፈልገህ ነበረ? ልጃገረድ ሆኜ እንድጠብቅ ነበር እንደ ፈለግከው በዛ እድሜ?
እኔ ምንም ብትሆኝ ምንም እኔ እኮ ያኔ እኔ
ከአንተ ብዙ አታውራ። ምን ሆነህ ነው እንዴ? ከአንተ በፊት ስለነበረ ነገር ነው እዚህ ጋር የተፈጠረው እኮ አንዴ።
እኔ እኮ ለምን ከሌላ ሰው ሰማሁ ለምን ከአንቺ አልሰማሁም እንጂ እኮ ሌላ ነገር አልፈለግኩም። እኔ ከአንቺ ለምን አልሰማሁም ነው። ከአንቺ ብሰማው ይሄ ሁሉ ነገር ይቀለኝ ነበር። ገባሽ?
መረጋጋት ከቻልክ ተረጋጋ።
ቆይ እስኪ አሁን ምን ይፈጠር ነው የምትሉት? ምን ይፈጠርላችሁ አሁን?
እኔ እዚህ ጋር ምንም መቋቋም የምችለው ነገር የለኝም። እኔ ከአሁን በኋላ
አሁን እኮ እኔ ሁለታችሁንም ዝም ያልኩት እዚህ ጋር ታርሜ ወጣውና ምንም ስለማያገባኝ ነው። ማለት
ሁለታችሁንም ማለት አይደለም። አንዴ
መናገርም ማድረግም አልፈልግም።
እኔ በቤትም በኩል ብትመጣ እኔ ምንም ግድ የለኝም። ማለት ሁሉንም ነገር መቋቋም እችላለሁ። ምንም ነገር እኔ ምንም ያስፈራኝ ነገር አይደለ የለም። አሁን ማንም አጓራ ማንም ደነፋ እኔ ምንም ግድ አይሰጠኝም። ገባህ? እኔ አይ አንተ ነህ ቀድመህ የመጣኸው ወደዚህ አይነት ነገር ላይ።
እየተሳደብክ ነው። እየተሳደብክ ነው ያለኸው እኮ ይኸውልህ፣
ተረጋጉና በእናትህ።
ሚስቴ ናት ባልላትም ሚስቴና እኔ ቤት ነው ያለው።
ይቅርታ ብለን ነው ልትወጣ የምትችለው።
አይ አይደለም። እኔ እዚህ ጋር እኔ እዚህ ጋር ተጎድቻለሁ።
በምንም እንድመጣ ከፈለክ ደግሞ እኔ ችግር የለም።
የኔንም ጉዳት መረዳት አለብህ።
የኔ ሰርግ ነው።
አይ እኔ እኮ እኔ የኔና አንተም ተጎጂ ነህ፣ እኔም ተጎጂ ነኝ። በዚህ መሀል እሷ ናት ይሄን ሁሉ ጉድ እየሰራችን እና እኔ እያልኩ ያለሁት ከአንተ ጋር ምንም አይነት ችግር የለብኝም። የኔ ወንድም፣ እኔ እያወራሁት ያሉት እሷን ነው። እኔ አሁን ላይ ሁሉንም ነገር እስከ መጨረሻው መስማት ስለምፈልግ እንጂ ወጥቼ መሄድ እችላለሁ። ምንም የሚይዘኝ ነገር የለም።
አንድ ነገር ላውራ። አሁን እዚህ ጋር ምንም መጨረሻ የለም። ስለዚህ እኔ የምፈልገው ከእናንተ እንድትወጡልኝ ብቻ፣ የምትነጋገሩት፣ የተዋዋላችሁት፣ የምትፈጽሙት፣ የምትመላለሱት ነገር ካላችሁ እዛው ውጭ መጨረስ ትችላላችሁ።
ይሄ ሁሉ ነገር
ምናልባት ሞቷል ብላ ቤቱን በስሟ አዞረው ካልሆነ።
እኔ ተንቄ አላውቅም ነበር። ገባሽ?
ቤቱ በማን ስም ነው ያለው?
አባቴ የለፋሁበት ነው፣ በእኔ ስም ነው። በማን ሊሆን ይችላል?
አብረን ነው የለፋ ነው እኮ። ይሄን ሁሉ ንብረት ያፈራ ነው አብረን ነው አይደል እንዴ? ነው ወይስ ከጋብቻ በፊት ነበር ይሄን ሁሉ ንብረት ያፈራከው?
ምን ይዘሽ
80 ያላችሁ
ምን ይዘሽ እንደገባሽ እንዳትረሽ። እኔ ያን ያህል ለሴት ልጅ አንቺን እንዲህ ስለሆንሽ ሴት ልጅ በአንቺ ልክ አላየውም፣ መናገር አልፈልግም። እንደዚህ ነሽ እንደዚህ ነሽ ማለት አልፈልግም። ስራሽ ስለሚያወራ እኔ ስለ አንቺ አላወራም። ስለዚህ ከእኔ የምፈልገው እዚህ ቤት ይዛ ልትወጣ የምትችለው የኔ ነው ብላ የምታስበውን ነገር በእናንተ ፊት ይዛ መውጣት ትችላለች። በፈለገችበት
ወዴት ነው የምወጣው? ወዴት እሄዳለሁ? እንዴ ወዴት እንዴት ነው የፈለግከው?
አንቺ ወራዳ እኔ
እንዴ መሄጃ እንደሌለኝ ታውቃለህ አይደል እንዴ?
ምን አይነት ሴት ነሽ አንቺ?
አንተ ዝም በል እስኪ በእናትህ፣ እያወራሁኝ ነው አይደል?
ልታወሪስ አንቺ አወራሽ አላወራሽ አንቺ እኮ ያው ነሽ። አንቺ ሴት አሰዳቢ፣ ምን አይነት የተረገምሽ ሴት ነሽ። እኔ ምንም ማለት የምፈልገው ነገር የለም።
መሄጃ እንደሌለኝ ታውቃለህ።
አመሰግናለሁ። እኔ እስከዛ አንቺ አዋርደሽኛል። ፈጣሪ ይክፈልሽ።
እኔ ቤተሰብ እንደሌለኝ ታውቃለህ። ወዴትም የምሄድበት ቦታ የለም።
ምንም ማለት የምፈልገው ነገር የለም።
ሂጂም የሚባል ነገር
እኔ በጣም በጣም ልክስክስ ወራዳ ሴት ነሽ አንቺ። ምን አይነት የወረድሽ ምን አይነት አስቀያሚ ሴት ነሽ፣ ቀፋፊ።
አንተ ዝም በል።
ዝም በይ በእናትሽ፣ አንቺ አታውሪ፣ አፋልኝ ብለሽ አታውሪ።
በማያገባህ አትግባ።
አንቺ በማያገባህ ህይወቴን አበላሽተሽ የምን በማያገባህ ነው?
የእኔ ህይወት ነው እዚህ ጋ የተበላሸው።
ወራዳ ልክስክስ የሆንሽ የወረድሽ ቀፋፊ።
ስጋ ውጣ
ዝም በይ በእናትሽ።
አቤል ወዴት ነው የምትሄደው?
እኔ ከዚህ በላይ ምንም መቋቋም የምችለው ነገር የለም። ገባህ? እኔ ራሴ አእምሮ ሊለቅ ነው። በቃ ትንሽ መረጋጋት እፈልጋለሁ። በጣም ነው ያዋረድሽ። በጣም ተዋርጃለሁ። አመሰግናለሁ።
እሺ እባክህን ስልክህን ለካሜራማኑ አስቀምጥ ቢያንስ። እሺ አሁን እንደውላለን። አቤል ስልክህን ለካሜራማኑ አስቀምጥ።
ችግር የለውም። ማንም ፈልገኝ ካለ
No፣ በአንዳንድ ነገሮች ዙሪያ ስለምን እባክህን ተቀበለው ስልኩ። እሺ ምንድን ነው ሀሳብህ? የአንተን ሀሳብ ልስማ።
የኔ ሀሳብ አንድና አንድ ነው። እኔ አሁን ሌላን ሰው
እንዳጣላህን አስማምተህን ውጣ። እኔ የትም መሄጃ የለኝም።
ሌላን ሰው
ይኸውልሽ እኔ አይደለሁም ያጣላሁሽ፣ ስራሽ ነው።
እኔ መሄጃ የለኝም የትም።
ይኸው እኔ ሴት እኔ እናቴ ሴት ናት፣ እህቴ ሴት ናት።
እሱ ያውቃል። ቤተሰብ የለኝም። እሱ ነው ቤተሰቤ።
ከሴት ልጅ ጋር ምንም አይነት ችግር ማለት የሴት ልጅን ክብር የሚነኩ ነገሮችን ማውራት ራሱ አልፈልግም። ግን ሴትን የሚያሰድቡ ስራዎችን ነበር ስታደርግ የነበረው። ክብርሽን ጥለሽ ሴት ነሽ።
እድሜ ልኬን ያለ ቤተሰብ ነው የኖርኩት እና ምንም የምታውቀው ነገር የለም ስለ እኔ ታሪክ አይደል? ስለዚህ
አንተ አጣልተህን አትበይ።
አዎ እኔ ግን ባዶ ሜዳ ላይ መቅረት አልፈልግም። የት ልሄድለት ነው?
ስለዚህ ጉዳይሽ ከንብረት ጋር ነው።
ጉዳይ ምንም ይሁን መኖር ስለምፈልግ ነው። በቃ እየኖርኩ ነበር።
የበሰበሰ ዝናብ አይፈራም። ችግር የለውም። እውነቱን ተናገሪ። ምንድን ነው ያንተ ሀሳብ?
ይኸውልህ የኔ ሀሳብ እኔ ምንም ማለት አልፈልግም። ማለት ይሄ ስለምን መታገስ?
ቢያንስ ታገሰኝ። እንዴ መውጣበት መሄድበት እንኳን እስከማገኝ ሜዳ ላይ ልጥለኝ ነው እንዴ?
እኔ አይመለከተኝም። ስለ እኔ ስላልተመለከተው ሰው ለእኔ ለምን አስባለሁ? እኔን አንድ ቀን ምንም ሳይዝ ሃይላንድ ውሃ ይዞ check ያላረገ ሰው፣ የት ወደቀ ብሎ check ያላረገ ሰው፣ ልክ እኔ ወደዛ ስገባ እንደዛ እንደመሆን ወይም ደግሞ ያን ፍላጎት እንደነበረው ሰው አይነት ስራ እየሰራሽ ያለች ሴት ስላወራሁሽ እግዚአብሔር ይመስገን በይ። ስለዚህ እኔ የምፈልገው ላይሽም ድምፅሽን ልሰማም አልፈልግም። ህይወቴን ከዜሮ መኖር እፈልጋለሁ። እኔ 7 ዓመት ነው፣ 7 ቀን አይደለም የታሰርኩት።
እኮ አንተ የምትፈልገው ነው።
እኔ ጎዳና አይደለም ለምን ሊማ ሊማ አገኝ ምን አገባኝ? ስለ እኔ አግብቶሻል እንጂ አለሽ ቆንጆ ምላስ አይደለ?
በቀል ነው ያዝከው?
እኔ በቀለኛ አይደለሁም። በቀሌ ሰይጣን ነው። በቀለኛ
ከዚህ በላይ ወዴት ትበቀለኛለህ? ቆይ።
ቆይ አንቺ በምን አይነት አንደበት ነው እኔ እንደዚህ ልታወሪኝ የቻልሽው? ቆይ ማለት እንዴት አቅሙ ኖረሽ? እሺ አሁን ምን መሰለህ፣ እኔ ብዙ ነገር ማውራት አልፈልግም። ካሜራ ጥፋልኝ፣ ስለ ፍቺ ማውራት እፈልጋለሁ። እሱን ሂደት ማስሄድ እፈልጋለሁ። ካሜራ ጥፋልኝ፣ ከዛ እናወራለን።
ወዴት ነው? ምንድን ነው የምታወራው?
ምክንያቱም እኔ እስካሁን እኔ ላይ ከ80 ላይ 80 ደረበች ብዬ እኔ እሷ ጋር ክስ መካሰስ ምናምን አልፈልግም።
አልተጋባንም እኮ ከእሱ ጋር። ምንድን ነው የምትለው?
ገባ አይደለ? ያደረገችው ወይም ደግሞ ያገኘሁት ነገር እሷንን እኔ የነበርኩበት ቦታ የሚያስገባ ነው። ገባ? እኔ እሱን ነገር ማድረግ አልፈልግም። የምፈልገው ህጋዊ ፍቺ ነው የምፈልገው። ይሄ እስኪሆን ድረስ የፈለገችበት ማረፍ የፈለገችበት መሆን ትችላለች። ስለ እሱ እኔን አይመለከተኝም። ፍቹ ግን በቅርቡ ይሆናል።
እባክህ ካሜራውን አጥፋው።